አልፋና ኦሜጋ ፈጣሪ ሆንክ።
እንግዲህ እንደነገርኳችሁ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ፈጣሪዋ ፈጣሪያችን በመስቀል ላይ ሆኖ የሰጣትን የአደራ ቃል ኪዳን ተቀብላ ለምእመናን ሁሉ ስትማልድ የምትኖር እናትና እመቤት ናት። ይሄ ለክርስቲያኖች ሁሉ ለሚያምኑባት ሁሉ የተሰጠ ተስፋ ነው። ለእኛ ለኢትዮጵያውያን ግን እንደገና በራት ላይ ዳረጎት በዳቦ ላይ ሙልሙል እንደሚባለው ልዩ ዕድል አለን። ልዩ ዕድል ተሰጥቶናል። ይኸውም በስደቷ ጊዜ ልጇን አምላካችንን አዝላ ግብፅን በጎበኘች ጊዜ እንዲሁም ደግሞ ለግብፅ እንደተነገረው ሁሉ ለኢትዮጵያም ወፍኖቶሂ ዘእምዓለም ርኢኩ አዕጻዳተ ኢትዮጵያ ይደነግጻ፣ ከጥንት የታሰበ መንገዱን አይቻለሁ፣ የኢትዮጵያ አውራጃዎች ይደነግጣሉ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ይምጽኡ ተናብልት እምግብፅ፣ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ማላጅቱ እናቱ ተማላጁ ልጇ ከግብፅ ይምጡ ይመጡ ዘንድ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ በተነገረልን ትንቢት መሰረት ኢትዮጵያን ስትጎበኝ አገሪቱን ርስት ሕዝቧን አስራት አድርጌ ሰጥቼሻለሁ ብሎ በዕለተ መስቀል ከሰጠው ቃል ኪዳን በፊት የብኩርና ልጅነት ለእኛ ለኢትዮጵያውያን ስለሰጠ እኛ ኢትዮጵያውያን ለእመቤታችን የብኩርና ልጆች፣ እመቤታችንም ለእኛ የብኩርና እናታችን ስለሆነች በዚህ ደግሞ የበለጠ ልንመካና ደስ ሊለን ይገባል። በቅዳሴ ጊዜ ዲያቆኑ ከዳዊት መዝሙር ሲሰብክ እስመ ትቤ ለዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ ኪዳነ ተካየድኩ ምስለ ኅሩያን፣ ምሕረትን ለዘላለም አጸናለሁ ብለህ ተናግረሃልና እውነተኛ ቃልህ እውነተኛ ቸርነትህ በሰማይ ጸና ይላል። እግዚአብሔር አይናገርም እንጂ የማያደርገውን አይናገርም፣ የተናገረውን ደግሞ አያስቀርም። ስለዚህ ለኢትዮጵያ ከሌላው ዓለም የተለየ ስጦታ መስጠቱን ቅዱሳት መጻሕፍት ይመሰክራሉ። ይህ ስለሆነ ሥጋዊውም መንፈሳዊውም ሀብት፣ ሥጋዊውም መንፈሳዊውም በረከት፣ ሥጋዊውም መንፈሳዊውም ጸጋ ኢትዮጵያ በእግዚአብሔር በኩል ያገኘችው እጥፍ እጥፍ ሆኖ ይገኛል። አንዱ ክፍል እንደ ሌሎቹ ምዕመናን ሁሉ እንደ ሌላው ክርስቲያን ሁሉ የተሰጣት ሲሆን፣ ሁለተኛው ክፍል ግን በግሏ እግዚአብሔር ምጽዋት አድርጎ የሰጣት ነው። የራሱ አገር ስለሆነች፣ ሕዝቡም የራሱ ስለሆነ፣ ገነት የእግዚአብሔር አገር ነውና በገነት ጎረቤት የፈጠራት ኢትዮጵያም የእግዚአብሔር የግል አገሩ ናት። ስለዚህ መጻሕፍት ደጋግመው ስለ ኢትዮጵያ ይመሰክራሉ። በተለይም ነቢዩ ዳዊት በዚህ ጉዳይ ላይ አጠንክሮ የተናገራቸው ቃላት በሰፊው ይገኛሉ። ሰሎሞን ነግሶ ወደ ቤተ መንግሥት በገባ ጊዜ ዳዊት አባቱ ሸምግሎ ተኝቶ ነበርና እሱ ከዙፋን ላይ ሆኖ ሰሎሞን ከድንክ አልጋ ላይ ሆኖ እጁን በሰሎሞን ላይ ጭኖ 71ኛውን መዝሙር ጸልዮለታል። ይህም ጸሎት ሁለት ተስፋ የያዘ ነው። አንዱ ለሰሎሞን፣ አንዱ ለሰሎሞን፣ ሁለተኛው ግን ለኢትዮጵያ የተሰጠ ነው። ስለዚህ እግዚኦ ኩነኔከ ሀቦ ለንጉሥ፣ ፍርድህን ለንጉሡ ስጠው፣ ጽድቀከኒ ለወልደ ንጉሥ፣ እውነተኛ ቃልህን ግን ለንጉሡ ልጅ አድርግለት ይላል። ከዚህ ጀምሮ እስከ መጨረሻ ያለው ቃል በሥጋ ለቀዳማዊ ምኒልክ በመንፈስ ግን ለክርስቶስ የተነገረ ስለሆነ ይገንዩ ቅድሜሁ ኢትዮጵያ ወጸላእቱ አመደ ይቀምሑ፣ ኢትዮጵያውያን ይገዙለታል፣ ጠላቶቹ ይዋረዳሉ ተብሎ ተገልጿል። በዚህ መሰረት ነው እንግዲህ የኢትዮጵያ ዙፋን ለረጅም ዘመን ጸንቶ የኖረው እግዚአብሔር ኪዳነ ተካየድኩ ምስለ ኅሩያኔ ከምወዳቸው ከመረጥኳቸው ጋር ቃል ኪዳን አጽንቻለሁ ብሎ በተናገረው መሰረት ዙፋኑ እንደ ፀሐይ ደምቆ፣ እንደ ፀሐይ ሙቆ፣ እንደ ጨረቃ ደምቆ እስከ ዓለም ፍጻሜ እንዲኖር ለዳዊት በሰጠው ቃል ኪዳን መሰረት የኢትዮጵያ ዙፋን ከዳዊት ዙፋን፣ የኢትዮጵያ ዘውድ ከዳዊት ዘውድ ተጣምሮ ነው 3000 ዓመት የኖረው። ዛሬ ግን ሲበዛ ጨው ይመራል ወይም ማር ይመራል እንደሚባለው ሁሉ አባቶቻችን አክብረው ተጠንቅቀው የእግዚአብሔር ቸርነት የእግዚአብሔር ጸጋ መሆኑን አውቀው ነገስታቱ ነግሰናል ብለው ሳይታበዩ የእግዚአብሔር ባሮች ነን፣ የእግዚአብሔር አገልጋዮች ነን ብለው የእግዚአብሔር እንደራሴ መሆናቸውን አምነው ተቀብለው ሕዝቡም ደግሞ ነገስታት ከሆኑ ብሎ እንደ ሮም ወይም እንደ ልዩ ልዩ የአውሮፓ ሀገሮች ነገስታትን አማልክት ናቸው ብሎ ነገስታቱን ሳያመልክ ለክብራቸው በአምልኮት ሳይንበረከክ እግዚአብሔር ያሳየው ክርስቶስ ያመልክቶ እያለ ፍጡራን መሆናቸውን እየገለጠ ለነሱ እየጸለየ ፍርድ ሲጠይቅ መኖሩን አምነው ተቀብለው አገሪቱ የእግዚአብሔር፣ መንግስቱ የእግዚአብሔር፣ አስተዳደሩ የእግዚአብሔር፣ ሕዝቡ የእግዚአብሔር መሆኑን አውቀው በጥንቃቄ ጠብቀውት ኖረው ነበረ። የዛሬው ትውልድ ግን ምቾት በዛበት መሰለኝ፣ ክብር በዛበት መሰለኝ፣ ቅንጦት በዛበት መሰለኝ ያንን እንጀራ ረግጦ ነቅፎ ወርውሮ ጥሎ ድህነትን ከኮሚኒስት ተበድሮ እነሆ ሲጨነቅ ሲጠበብ ይኖራል። የኮሚኒስት ሕይወት በዓለም በግልጽ ታይቷል። በተለይም ኢትዮጵያ ድጋፍ አድርጋው የነበረችው የሸምበቆ ምርኩዝ ሶቪየት ህብረት ዛሬ እምን ላይ እንደደረሰ ሁላችንም የምናውቀው ነው። ነገር ግን ስንባጩ ደግሞ በመሀልቻችን ገብቶ አሁንም አልወጣ ብሎ እያስጨነቀን ነው። ስለዚህ ኢትዮጵያውያን እባካችሁ ስሙ፣ እባካችሁ ተመለሱ። ምን ያህል ግፍ ነው የተፈጸመው? ኢትዮጵያውያን በስህተት የሚፈጽሙት ኃጢአት እንዳለ ነው እንጂ በግፍ በጭካኔ የሚደረግ ኃጢአት ከቶ አልነበረም። እግዚአብሔርን የሚፈሩ ሰውን የሚያፍሩ በይሉኝታ የሚኖሩ ስለሆነ ታናናሹም ታላላቁም ምንም እንኳን ኃይል ቢሰማቸው ገንዘብ ቢበዛባቸው ምናልባት የህሊና ትምክህት ይኖራቸው እንደሆነ ነው እንጂ በአፋቸው ባለጠጎቹ ድሃውን ለማኙን የኔ ቢጤ እያሉ ነበር የሚጠሩ። የኔ ቢጤ ማለት ምን ማለት ነው? እሱ እንደኛ ባለጸጋ ነው ማለት እኮ አይደለም። እኔ እንደሱ ድሃ ነበርኩ እግዚአብሔር እዚህ አድርሶኝ ነው እንጂ ማለት ነው። ደካማው ብርቱው፣ ጤነኛው ድውዩ አንድ ሆነው እግዚአብሔርን ሲማጸኑ የኖሩባት ሀገር ነበረች። ስለዚህ ተሳስቶ ወንጀል የሰራ እንደሆነ፣ ተሳስቶ ነፍስ የጠፋበት እንደሆነ አገር ለቆ አገር እሺ አልቻሉትም እንጂ አንገታቸው እስኪሰበር ቢያጣምሙ ቢያጠኑም አልቻሉትም እንጂ መንግስቱን እንደሆነ ተሸክመውት ነበረ። ነገር ግን ከወሰዱ በኋላ ያሳደጓቸውን ያስተማሯቸውን ክፉና በጎ ያስለዩአቸውን ንጉሠ ነገሥቱን ባይሆን ቢሆን ባቆዩአቸው ባይሆን ደግሞ ከገደሉ በኋላ ቅበሩ ብሎ መስጠት ሲገባቸው እንዴት ባካችሁ እንዴት በባዶ ያለ ከፈን የንጉሠ ነገሥት ሬሳ ጉድጓድ ውስጥ ይጣላል? 3 ሜትር ጥልቀት እንዴት እንዲህ ይደረጋል? ክብራቸው ይቅር አባትነታቸው አያሳዝንም ወይ? እነዚያን ተማሪዎች ሲያስተምሩ በየትምህርት ገበታቸው እየዞሩ ወጥ እየቀመሱ ሰሃን እየተሸከሙ ወይን ብርቱካን እያደሉ አላስተማሩም ወይ? አላስተማሩም ወይ? አላባበሉም ወይ? አልለመኑም ወይ? አባቶቻቸው አንሰጥም ብሎ ቢሏቸው በገንዘብ እየገዙ አላስተማሩም ወይ? ታዲያ ብር አበደረ አፈር እንዲህ ያለ መልስ ይሰጣል ወይ? ባካችሁን እምቢ ብንል ሌላውን እንተወው እንጂ ምነው እጥፍ ድርብ ግፍ መስራቱን ለምን ብንተወው አይሻልም ነበር ወይ? እነዚህ ሰዎች ገና ጃንሆይ በእስር በነበሩ ጊዜ ከሚያደርጉት ጭካኔ ሌላ በዕለተ ሞታቸውም ብፁዕ ቅዱስ አቡነ ቴዎፍሎስ ሄደው ሬሳቸውን ስጡን፣ እንግዲህ ሬሳቸውን ስጡን ብለው ጠየቁ። ለምን? ከዚህ በፊት 60 ሰዎች ሲገደሉ ለምን አልጠየቃችሁም አሏቸው። እነሱማ በተገደሉ ጊዜ የፖለቲካ ውሳኔ ተሰጥቷል ነው ያላችሁን አሉ። እንግዲህ እሳቸውን ግን እስከ ዛሬ ጠበቅናቸው፣ ረዳናቸው፣ አስታመምናቸውና በእግዚአብሔር ፈቃድ ሞቱ ብላችኋል። ጥሩ ካደረጋችሁላቸው እግዚአብሔር ዋጋችሁን ይክፈላችሁ። አሁን ክርስቲያን ናቸውና፣ ኢትዮጵያዊ ክርስቲያን ናቸውና፣ የኦርቶዶክስ ቤተ ክርስቲያን አባል ናቸውና ጥንቱን በዕለተ ጥምቀት ኋላም በዕለተ መንግስት ከዚህ ያደረሰቻቸው ቤተ ክርስቲያን ስለሆነች ከዚያም ጋር የቤተ ክርስቲያን ልዩ ጠባቂ እንደመሆናቸው መጠን ዛሬ አስከሬናቸውን ተቀብለን እንደ ስርዓቱ ፍትሐቱን አሟልተን በክብር ማሳረፍ እንፈልጋለን ብለው ቢጠይቁ እንግዲያው በእነዚያ ላይ የመግደል የፖለቲካ ውሳኔ እንደወሰን በእሳቸው ላይ አስከሬናቸውን ላለመስጠት የፖለቲካ ውሳኔ ወሰነናል ብለው ነው የመለሷቸው። በዚህ ምክንያት ነው ብፁዕ ቅዱስ አቡነ ቴዎፍሎስ ከዚያ ተመልሰው ቅድስት ማርያም ቤተ ክርስቲያን በሌላው ማዛመት ባይቻላቸው ባሉበት ቤተ ክርስቲያን ፍታታቸውን አስፈትተው ጸሎታቸውን ጸልየው ወደ ቤታቸው ገቡ። ብዙ ሰዎች ስለ ብፁዕ ቅዱስ አቡነ ቴዎፍሎስ ሲናገሩ አላወገዙም፣ አልገዘቱም፣ በጊዜው መናገር ይገባቸው ነበር እያሉ ይወቅሳሉ። ማንን ይዘው ነው የሚገዝቱ? ማንን ይዘው ነው የሚያወግዙ? ማን ነው የሚወገዝ? የሚወገዝ የሚገዘት እኮ ሃይማኖት ያለው ነው። እግዚአብሔርን የሚፈራ ነው። ሰውን የሚያፍር ነው። እንዳይወገዝ እንዳይገዘትማ አንድ ጊዜ ደምድሞ እንደ ፈረስ ጆሮ እንደ ሰላጢን ጉረሮ ትንሹ ትልቁ ድሃ ባለጸጋው ምሁሩ ተማሪው እግዚአብሔር የለም ብሎ አንድ ወገን ሆኖ ተነስቷል። ታዲያ ማንን ነበር የሚያወግዙት? የምትወቅሱ ሰዎች ሁሉ ማንን ነው ያውግዙ ብላችሁ የምትፈርዱባቸው? ስለዚህ በጊዜው ግን እንደ አስፈላጊነቱ ሄደው አስከሬኑን ጠየቁ። ላለመስጠት የፖለቲካ ውሳኔ ወሰናል ብለው መለሷቸው። ከዚህ በኋላ ግን እንኳን ሰው እግዚአብሔር አያገኘውም ብለው ነው መሰለኝ ያሰቡ። እንዳያችሁት 3 ሜትር ጥልቀት ነው ጥለዋቸው የተገኘ እና ይህ ግፍ ይህ ግፍ ይህ ደም ምንጊዜም ሲካሰስ የሚኖር ደም ስለሆነ የኢትዮጵያ ሕዝብ በዚህ በዛሬው ሁኔታ ብቻ ሊታረቅ የሚችል አይመስልም። ስለዚህ እንኳን የሰው ደም የአራዊት ደም በከንቱ እንዳይቀር እግዚአብሔር ለኖህ በሰጠው ቃል ኪዳን አጽንቷል። በዘፍጥረት ምዕራፍ 9 እግዚአብሔር ከኖህ ጋር ቃል ኪዳን ባደረገ ጊዜ የሰውን ደም ሰው እንዳያፈስ ከዚያም አልፎ የአራዊትን ደም እንዳያፈስ ይህን ቢያደርግ ግን እንደሚበቀለው ተናግሯል። አባቶቻችን አደን በበዛበት ወራት የአውሬ ተስካር እንኳን ያወጡ ነበረ። እንግዲህ እንደዚህ ከሆነ እንግዲህ ከአዲስ አበባ ጀምሮ ሞላው ኢትዮጵያ። ከዚያ በፊት ግን አዲስ አበባ የአዲስ አበባ አድባራት ገዳማት አለቆችና የሰበካ ጉባኤ አባሎች ምዕመናንም ተባብራችሁ የጃንሆይን ተስካር ማውጣት አለባችሁ። የጃንሆይን ተስካር የእነዚያን የስሳውን ሰዎች ተስካር የብፁዕ ቅዱስ አቡነ ቴዎፍሎስን ተስካር ማውጣት፣ ስማቸውን በጸሎት ሃይማኖት ማስጠራት፣ በመገበሪያ በቁርባን ስማቸውን ማስጠራት ይገባቸዋል። ይህ የሆነ እንደሆነ ኃጢአቱ ይሰረያል፣ ኃጢአቱ ይሰረያል፣ መዓቱ መቅሰፍቱ ይመለሳል፣ ምሕረቱም ይመጣል። ያለዚያ ግን እንጃ ይቅርታ እንዲያው አይመጣም፣ እንዲያው አይመጣም። ማጎንበስ፣ አንገትን መስበር፣ ወገብን መስበር ያስፈልጋልና ወደ ንስሐ ብንመለስ ይሻላል። እመቤታችን እስከ ዛሬ ጠብቃ እንኖራለች። ዛሬ ግን እምቢ ብለናታል፣ እምቢ ብለናታል። እምቢ ማለት ብቻ አይደለም፣ እምቢ ማለት ብቻ አይደለም። ነቢዩ ወኀለፈ እምትዕቢት ልቦሙ፣ ልባቸው ከትዕቢት አለፈ ብሎ እንደተናገረው ዛሬ ያለው የኢትዮጵያ ወጣት ትውልድ ልቡ ከትዕቢት አልፏል። ልቡ ከትዕቢት አልፏል። አገሩን ነቅፏል። ክብሩን ተጸይፏል። ወላጆቹን ነቅፏል። ወላጆችን ይሰድባል። አመፀኞች ነበሩ፣ ደም አፍሳሾች ነበሩ፣ ግፈኞች ነበሩ እያለ አባቱን ይሰድባል። ከየት እንደመጣ አይታወቅም። የደንቆሮ ትውልድ፣ የደንቆሮ ትውልድ፣ ገልበጥባጣ ትውልድ፣ ምላሰ ደካማ ትውልድ፣ ከሐሜት በቀር ስራ የማይችል ደካማ እምነት የለሽ እምነተ ጎደሎ ትውልድ አባቶቹን ይሰድባል። የማን ልጅ ሆኖ ነው? የማን ልጅ ሆኖ ነው? ዛሬ በጉራ ብቻ በቋንቋ ብቻ አውሮፓዊ አሜሪካዊ ሆኖ ኢትዮጵያዊነቱን ዘንግቶ አባቶቹን ይሳደባል። እና ይህ ትውልድ ከትዕቢት አልፏል፣ ከትዕቢት አልፏል። ከዚያም አልፎ የእግዚአብሔርን የአምላክን እናት እመቤታችንን ቅድስት ድንግል ማርያምን ይሰድባል ይሰድባል። የታለችና ነው? ሞታ የለም ወይ? ሬሳ ሆና የለም ወይ? የደረቀች የሰለተች አይደለችም ወይ ያለ ይሰብካል። ያውም ክርስቲያኖች ነን የሚሉት ወገኖች ናቸው ይህንን የሚናገሩት። በልጇ ደም ድነናል፣ በልጇ ደም አድገናል፣ በልጇ ደም የመንግሥተ ሰማያትን መክፈቻ ተቀብለናል የሚሉ የቤተ ክርስቲያን ወገኞች እንበላቸው እንጂ ወገኖች አይደሉም። ወገኞች እመቤታችንን እየሰደቡ ልጇን እናመልካለን እያሉ ይላሉ። ይህ ትውልድ ታዲያ በምንድን ነው ይቅርታ የሚያገኘው? ከዚያ አልፎ ደግሞ አልበቃው ብሎ እግዚአብሔር የለም የሚል የኮሚኒስት ዲቃላ፣ የሌኒን የማርክስ ዲቃላ ሆኗል። እግዚአብሔር የለም አዋጣማ አዋጣም። የለም ሄድ የለም መድረስ ነው፣ የለም መድረስ ነው። ሰማይ ብትወጡ ምድር ብትገቡ የእግዚአብሔር ክንዱ አጭር አይደለችም፣ ሁሉንም ትዳስሳለች። ወደ ላይ ብቅ ያለውንም ወደ ታች ዝቅ ያለውንም አንድ ጊዜ በኩርኩም ያስተካክለዋል፣ ያማተዋል፣ ያጋጨዋል፣ ያጋጨዋል፣ ያስተካክለዋል፣ ይደለድለዋል። እንዲህ ሆኖ አይቀርም። ስለዚህ መሰብሰቡ ብቻ አይበቃም። እዚህ መጠራቀሙ ብቻ አይበቃም። ልባችን ጭምር እንዲመጣ ያስፈልጋል። እግራችን ብቻ አይደለም፣ ልባችን ጭምር እንዲመጣ ያስፈልጋል። እግራችን ብቻ አይደለም፣ ልባችን እንዲደክም ያስፈልጋል። ልባችን እንዲሸነፍ ያስፈልጋል። ከእግዚአብሔር ዙፋን ፊት ልባችን እንዲንበረከክ ያስፈልጋል። ምሕረት ትፈልጉ እንደሆነ፣ ይቅርታ ትፈልጉ እንደሆነ፣ የጸጋ ምጽዋት ትፈልጉ እንደሆነ ቀኑ እየቀረበ እየመሸ እየጠበበ እየመጣ ነውና የምጥ ቀን ከመድረሱ አስቀድሞ አሁኑኑ ንስሐ መግባት ይመረጣል። ኢትዮጵያውያን ፊታችንን ወደ እግዚአብሔር እንመልስ። በተለይም ክርስቲያኖች አሁን ያመጹ ክርስቲያኖች ናቸው። በልዩ ልዩ ቋንቋ ልዩ ልዩ ወገን ፈጥረው የሚያስቸግሩት እግዚአብሔርን የሚያስቸግሩት ክርስቲያኖች ናቸውና ክርስቲያኖች እንዲታረሙ ያስፈልጋል። ኢትዮጵያውያን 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 ስሙ፣ የእግዚአብሔርን ቃል ስሙ። ወደ እኔ ተመለሱ እመለስላችኋለሁ ይላል እግዚአብሔር። ወደ እኔ ተመለሱ እመለስላችኋለሁ ይላል እግዚአብሔር። ወደ እኔ ተመለሱ እመለስላችኋለሁ ይላል እግዚአብሔር። ከዚህ በቀር ይሄ እንዳው ዝም ብሎ በየሜዳው እንደ ክረምት እንቁራሪት መጯጯሁና መፎከሩ የሚያዋጣ አይሆንም። አርማ አንድ አርማ፣ የኢትዮጵያ አርማ አንበሳ ዘእምነገደ ይሁዳ ኢየሱስ ክርስቶስ፣ ሰንደቅ ዓላማ አንድ ሰንደቅ ዓላማ፣ የኢትዮጵያ ሰንደቅ ዓላማ ሶስት መልክ አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ ሲመሰገንበት ሲመለክበት የኖረው አንድ ሰንደቅ ዓላማ፣ አንድ ሕዝብ፣ አንድ ወገን፣ አንድ ኢትዮጵያዊ እንጂ አማራ፣ ትግሬ፣ ጎንደሬ ማለት የለም። እምቢ ያለ እምቢ ያለ ከእግዚአብሔር በረከት የተለየ ነው። እሺ አለ እሺ አለ ከእግዚአብሔር በረከት ተሳታፊ ነው። የእግዚአብሔር ሰይፍ ተመዟል። እንዲያው አይመለስም፣ እንዲያው አይመለስም። ዳኛው መሪው የሰልፍ መሪው ቅዱስ ሚካኤል መላእክትን አስከትሎ ወጥቷል። የሚቀጣውን ይቀጣል፣ የሚሾመውን ይሾማል፣ የሚሽረውን ይሽራል። ስለዚህ የተመለስክ ትድናለህ፣ ያልተመለስክ ግን ሞት ተፈርዶብሃል። ይሄ የማይቀር ነገር ነው። ታገኘዋለህ ደግሞ ነገ ተነገ ወዲያ የሚባል አይደለም። እንግዲህ ወደ እመቤታችን መምጣት ማለት ወደ እመቤታችን መማፀን ማለት በንጹህ ልብ መምጣት ነውና በንጹህ ልቡናችን ወደ እመቤታችን ወደ ቤተ ክርስቲያን ወደ አምላካችን እንመለስ። ብዙ ተናገርኩ፣ ጊዜያችሁን ወሰድኩባችሁ። ስለሚያናድደኝ ስለሚያበሳጨኝ ስለሆነ ይቅርታ እጠይቃለሁ። በተለይም ብፁዓን አባቶችን እዚህ እያሉ በእነሱ ላይ ይህን ያህል ረጅም ጊዜ መውሰዴ የሚያሳዝን ነው። ሆኖም እንደሚታገሱኝ ተስፋ አደርጋለሁና አሁንም እግዚአብሔር የሰጣችሁ የበረከት ምንጮች ከዚህ ተሰልፈው ተቀምጠውላችኋል። እስመ ብዝሃ ጠበብት መድኃኒተ ዓለም ውእቱ፣ የሐኪሞች ብዛት የዓለም መድኃኒት ነው፣ የአዋቂዎች ብዛት የዓለም መድኃኒት ነው ብሎ ሰሎሞን እንደተናገረው የመምህራን የአበው የጳጳሳት የሊቃነ ጳጳሳት ብዛትም ብዙ በረከት የሚያስገኝ ስለሆነ እንግዲህ በረከታቸውን ተቀብላችሁ ከቃላቸው ተምራችሁ ደስ እያላችሁ ወደ ቤታችሁ እንድትገቡ የአምላካችን ፈቃድ ይሁንልን። ደግሞ ለዛሬ ዓመት ደርሰን እንዲሁ ለመሳተፍ ያብቃን።